Sumayyaan barbaaddu sani maalidha? Ayyuu gartee gaaffiin Seedoo gartee itti deebi'uudhaaf waa lama dhiyeessite jechuudha na fakkaata. Lameen keessaa mee takkallee ta'u yoo ayyuu gadhiiste sittiin deebi'aa yoo kaayitu ta'e mee ati maal jettame? Seedoodhaan gartee ayyuu.
Even maatii qofa osoo hin ta'in maatii caala immoo uummata wajjin wal loleen jira.
መጀመሪያው ያላማረው መጨረሻው አያምርም ይባላል። እንግዲህ ሱመያ ለሰይድ ሁለት መስፈርት አስቀምጣለች። ሁለት መስፈርት ነው። ከሁለቱ መስፈርት አንዱን ተናግራለች። ያንን መስፈርት ካሟላክ እንደ መጀመሪያ ደስተኛ ሁነን እንኖራለን፣ ምንም ማንም ምንም ጣልቃ ሳይገባ ብላለች። አሰላሙ አለይኩም ወራህመቱላሂ ወበረካቱ። እንደውም የሌላ እምነት ተከታይ ሰላም፣ እንዴት ናችሁ? መወዳችሁ ማከብራችሁ ባላችሁበት አላህ ይጠብቃችሁ፣ ከይር ነገር ሁሉ ሲመጣ አይጣችሁ እላችኋለሁ። ዛሬ ደግሞ ይዤ የመጣሁት ያው እና አዩን ሱመያ እነ ሰይድ ናቸው። እንግዲህ አዩ ብራም እንግዲህ አጋግሎታል። እንግዲህ የስራ ሁኔታ ነው እና ያኔ ደስ የሚል ቪዲዮም አይደለም፣ የኔ ይደብራል። ግን ያኔ እንደ ሰውኛ ሆናችሁ ካሰባችሁት ከማንም ለማንም ሳትወግኑ ትክክለኛ እንደ ሰውኛ ካሰባችሁት ያሳዝናል። እኔ ላይ ቢሆንስ፣ እኔ በሆንስ ምን አደርጋለሁ? መጀመሪያ ከመወሰናችን በፊት የሆነ ሰው ላይ ምናምን ከመጣላችን በፊት እኔ ብሆንስ ምን አደርጋለሁ? ይሄን እድል እኔስ ባገኝስ አልፈዋለሁ ወላ እንደ አዩ ነው የምሆነው ብላችሁ መጀመሪያ አስባችሁ ስድብም ከሆነ ሽልቅቅ አድርጉኝ፣ ፈቅጄላችኋለሁ። ሙገሳም ከሆነም ሄዱበት። ያው እውነቱን ለመናገር ለሰው ልጅ ከይር ስታስቡ ለእናንተም እንደሚከፈላችሁ እንዳታጡ። እኔን ስትሰድቡኝ እናንተም አብራችሁኝ ነው የምትወቀጡት ማለት ነው። ለእኔ ደግሞ ጥሩ ነገር ስታስቡት በተቃራኒው ደግሞ ለእናንተ እጥፍ ድርቡ ነው የሚመጣላችሁ ማለት ነው። ያችንም እንዳትዘነጉ። እንግዲህ ዛሬ ወደ ገደለው እንግባና ያው ሱመያ ለአዩ ብራ አዩ ብራ አንዳንድ ነገር ደውሎ ሲጠይቃት እሷም የራሷን መስፈርት አስቀምጣለች። ግን ለአዩ ነግሯት አዩ ስታለቅስበት ድንገት እኮ ከሆነ ብዬ ነው አለና አስተካከለውና አንዳንድ ጊዜ ካሜራ ላይ ስንወጣ አንዳንድ ሰው አዎ ንግግር የማያውቅ ሰው አለ፣ ትረዱታላችሁ። በንግግሩ ንግግር ሳያቅ ሲቀር ትረዱታላችሁ። እና አንዳንድ ሰው ደግሞ ንግግር ይችልበትና የሆነ አላደል ሁለት ምላስ መናገር በጣም ነው የሚደብረው። አሁን አዩ ብራ መጀመሪያ ላይ ያው ሰሞኑን አዩ ላይ ተናዷል። ባለፈው መቷታልና በዛ ተነሳሲለት ሊበቀላት ይሁን ተናዶባት መጥቶ ይሄ እንደዚህ ያላት አላቅም። ያው ሱመያ እንደማትል እርግጠኛ ነኝ። ሱመያ ወላሂ ስብዕና ያላት ሰው ናት። በጣም ጥሩ ጥሩ ልብ ያላት ሰው ናት። እና እርግጠኛ ሆኜ የምነግራችሁ ሱመያ እንደዚህ አይነት መስፈርት ሙስተሂል ሙስተሂል አታቀርብም። ይሄ ማንኛችሁም ታውቃላችሁ ሱመያም ማለት ነው። ሱመያ እንደዚህ አይነት ምርጫ ብትፈልግ ይሄኔ ቆይታለች። ሰይዴ እንደዚህ አይነት ነገር ጥያቄ ራሱ ጠይቋት እምቢ ብላ እኔ ሴት ልጅ ስላለኝ በሴት ልጅ ላይ ግፍ አልሰራም ብላለች። ግን አዩ አገባባ አዎ ጥፋት ነው፣ ስህተት ነው። በዛ መንገድ አልነበረም ትዳር ውስጥ መግባት ያለባት። ግን አዩንም ጥፋተኛ ናት ብላችሁ መደምደም አትችሉም። ለምንድን ነው የማትችሉት? ለአዩ ወግኜ እንዳይመስላችሁ ወይ ለሱመያ ወግኜ አይደለም፣ ሀቁን ነው የምነግራችሁ። እውነቱን ለመናገር ሱመያን ወዳታለሁ። ከአዩ በላይ ሱመያን ወዳታለሁ። ሱመያን ወዳታለሁ ማለት ደግሞ በውሸት ሱመያ ጎን ቆማለሁ ማለት አይደለም። ሀቁን ነው የምናገረው። ሁሉም ሰው በተሰፈረበት ቁና ስለሚሰፈር ማለት ነው። ማንኛውም ሴት ጥሩ ትዳር ትፈልጋለች። ስደት ሀገር ወጥታ በስደት ላይ እድሜዋን፣ ጊዜዋን፣ መልኳን፣ ጤናዋን መሰዋት አድርጋ ስደት ላይ የሰው ኩሽና ገብታ ስራ ሰርታ ገንዘብ ከምታገኝ ህይወቷን የምትለውጠው በስንት ዓመት ነው ወይ ትለወጠ? ስንት ዓመት ነው አረብ ሀገር እድሜያችሁን የምትሰጡት? ከዛ በኋላ የሚቀራችሁ ትንሽ እድሜ ናት። የበለጠው ወጣትነታችሁን ሰው ቤት ነው የምትጨርሱት። አዩ ምንድን ነው ያደረገችው? አዩ ሰይድ prank አደረጋት። Prank ኡን እውነት አደረገችው። በቃ ትክክል ናት። እኔም አደርገው እውነቱን ነው፣ እኔም አደርገዋለሁ። ሀቁን እናውራ እስቲ እናንተ ሴቶች ሀቁን፣ ወላሂ ሀቁን እናውራ። አላህ እንደሚያይኑ ነው ማለት ነው። እኔ አሁን በሱመያ ቦታ ብሆን አደርገው፣ በአዩ ቦታ ብሆን አደርገዋለሁ። እንደዚህ አይነት እድል አግኝቼ ነው እንዴ እንዲህ አታያትም እንዴ እንዲህ ነው ዝንጥንጥ ቡርቅቅ ብላ እየኖረች ያለችው። ለምን የምትኖረው ኑሮ ብቻ ሀላም ሀራም አይሁን። አዩ እየኖረች ያለችው በሀላል መንገድ ስለሆነ ጥሩ ኑሮ ነው እየኖረች ያለችው።
እንደኔ አስራ ምናምን ሀብት አረብ ሀገር መታ እድሜዋን ምኗንም የራሷን አንድ ጊዜ ለራሷ ሳትኖር ሰውን እያኗኗረች እድሜዋን ከምትጨርስ እንደዚህ አይነት ህይወት እንግዲህ መጀመሪያም አላህ እየጻፈላችሁ ነው የምትኖሩት። አዩ ገባች፣ የሱመያ ህይወት ይሄ ሆነ። መጀመሪያ አላህ ነው የጻፈው። ለምን ሱመያን የምታውቃት ቢሆን ህይወቷን የምታውቅና አብረው ቅርቤታ ቢኖራቸው አዎ ለመጉዳት ነው ብላችሁ ትናደዳላችሁ፣ ምቀኝነት ነው ብላችሁ። ያው አላህ ሰይድን ወደ አዩ ወሰዳት። አላህ በየት በኩል እንደሚያለያይ አታውቁም፣ በየት በኩል እንደሚያገናኝ አታውቁም። አሁን ደግሞ ወደ አዩ ተገለበጥሽ ወይ ሳይሆን አልተገለበጥኩም፣ እኔ ተገልብጬ ሳይሆን እውነቱን ነው የምነግራችሁ ማለት ነው። ለምን አሁን አንድ ሰው ናችሁ፣ ማንኛችሁም ሰው የሆነ ጊዜ የሆነ ስህተት ትሰራላችሁ። ከዛ ደግሞ ከስህተታችሁ ትመለስናችሁ ወደ ሰውነት ሰው በሚባለው ነገር ትሆናላችሁ ማለት ነው። እና አሁን ሱመያ ያለችው እንግዲህ አዩን ስትፈታት፣ አዩን ፍታት፣ አዩን ሸኛትና እኔ እናንተ ያለምንም ክፋት ያለምንም ውስጥ መሀላችን ምንም ነገር የሌለ በደስታ እንኖራለን ብላ ይሄን መስፈርት አስቀምጣለች። አንዱ ደግሞ አደገኛ ነው አልነግርሽም አላት። አንዱ መስፈርት አልነግርሽም አላት። እና ሱመያ አትልም ነው እኔ ያልኩት። ሱመያ ያው እንትኗንም እውነቱን ብትደብቀውም እኔ ሱመያ አዩን ስላገባ ችግር የለብኝም ብላለች። ግን ያው ማንኛውም ሴት ጣውንት ሲመጣባት ትናደዳለች። ያንን ሰው ከዜሮ አንስታ የተሻለ ቦታ አድርሳው አንዷ ደግሞ ሌላ ዝንጥ ብላ መታ ገብታ በእሷ ህይወት ላይ ስትመጻደቅ፣ በእሷ ኑሮ ላይ እሷ በለፋች ቢያውም የስደት ገንዘብ እንግዲህ ያስቡት፣ ደም ተፍታችሁ ነው የምታገኙት የስደት ገንዘብ ማለት ነው። አይደለም ሌላ ሴት የማታቋት ባዕድ ሴት መታ የባላችሁ ሚስቱን አይደለም የራሳችሁ ቤተሰብ እንኳን ወይ ልጃችሁ ወይ እናታችሁ እንኳን በገንዘባችሁ ስትጫወት እንዴት ነው የሚያቃጥላችሁ? ወይኔ የስደት ገንዘብ እንዴት እንደሚያናድ ሰዎች ያላያችሁ ከሆናችሁ እዩት። እውነት የስደተኛ ገንዘብ እንዴት ነው አሁን ገንዘብ እንደምታመጣ። ዛሬ ያዩ ጥፍሯን ተቀጥላ ዊግ ተቀጥላ እንደዚህ የምትመጻደቀው የመዳም ቅመም ደም ተፍታ ዛሬ እዚህ ላይ ያደረሰችው ገንዘብ ነው። ሱመያ እንኳን እንደሷ እንደዚህ አልተመጻደቀችም፣ እንደዚህ አልዘነጠችም። አዩ ትላንትና መታ እንግዲህ አስቡ እንዴት እንደምትዘንጥ። እኔ መዘነጥ አለብኝ፣ ባልሽ የለም ምንድን ምን ያደርግልሻል እንደዚህ መሆን? እኔ ስለ ለባሌ ነው እንዴ? እኔ ልጅነቴ እኮ ነው ወጣትነቴ እንደዚህ መሆን አለበት አለች። እውነት አውቃበታለች እሷ። እንደኛ እየተጃጃሉ በሰው ሀገር በሰው ኩሽና ዛሬ ይሄ ሞላልኝ ያ ሞላልኝ ቀራቀንቦ እየለቃቀም እድሜያችን አንዳንድ ጊዜ እንደዚህ ፋ ብላችሁ ስትኖሩ ነው ጥሩ የሆነ ራሳችንን በእውነት እኔ የወላሂ የአረብ ሀገር ኑሮ እኔ መቼ ለራሳችን እንደምንኖር አላውቅምና ሌላ ቦታ ገባሁኝ እና እንግዲህ ሱመያ እንደዚህም አላለችም። ያው አዩ ያሱ ብራ ነው አዩን ምን እንደምትል ለማያውቅ መሰለኝ ይህንን ነገር እንትን ሲለው ሲያስበው ሲያስበው ዛሬ ዩቱብ ምን ልስራ ብሎ ይሄ idea ሲመጣለት ነው ይሄንን idea ይዞ የመጣው እንጂ አንደኛ የሱመያን ስም አታጥፋ። ሱመያ ሲጀመር አታናግረኝ፣ እዛም ጡል እዚህም ጡል አትበል፣ ወይ ከእሷ ጋር ሁን ወይ ከኔ ጋር ሁን፣ ሁለት ቤት አትሮጥ ብላሃለች የዛኔ ማለት ነው። እና ሱመያን ስሟን አታጥፋ፣ በውሸት ስሟን አታጥፋ። አንተ አዩን የምትፈትንበት መንገድ ካለ በፈለክበት መንገድ መፈተን ትችላለህ፣ ግን በውሸት አይደለም።